ስፔን በመላው ዓለም ከዳር እስከ ዳር ሰንደቅ ዓላማዋ፣ ባንዲራዋ፣ የመለያ ህብሯ፣ ጌጧ፣ ሰንደቋ ሲውለበለብ አምሽቶ ሲውለበለብ አደረ። ከኩባ እስከ ሜክሲኮ፣ ከዶሚኒካን ሪፐብሊክ እስከ ኒካራጓ፣ ከጓቲማላ እስከ ሆንዱራስ፣ ከኮስታሪካ እስከ ፖርቶሪኮ፣ ከፔሩ እስከ ቺሌ፣ ከኮሎምቢያ እስከ አርጀንቲና፣ ከኢኳዶር እስከ ፓናማ፣ ከቦሊቪያ እስከ ፓራጓይ፣ ከኡራጓይ እስከ ቬንዙዌላ፣ ከሃይቲ እስከ ሳሞያን አይስላንድ፣ ከጓድሉፕ እስከ ብራዚል የተወሰኑ ክልሎች አሜሪካ፣ ፍሎሪዳ፣ ካሊፎርኒያ፣ ኮሎራዶ፣ ኒው ሜክሲኮ፣ ቴክሳስ፣ ሳንቲያጎ፣ ሳን ሆሴ፣ ወደ ታች ወረድ ብሎ ፊሊፒንስ፣ ከፍ ብሎ ሞሮኮ፣ ዝቅ ብሎ ትሪኒዳድና ቶቤጎ፣ ገባ ብሎ ኒው ፓፑዋ ጊኒ፣ ስፓኒሽ ሳሃራ ወይም ሳብ ሳሃራ የሞሮኮ ጠርዝ። እነዚህ ሀገሮች በሙሉ ምሽቱን ቀኑን የስፔን ባንዲራ በአንድነትና በልዩነት፣ በጥንት ወዳጅነትና በዛሬ ክብር ውስጥ አብሮ ሲውለበለብ አምሽቷል። ቀን የሆነባቸው አገር ጨዋታው የተካሄደበት በሰዓት አቆጣጠር ንጋት ወይም ቀን የሆነባቸው፣ እንደኛ አገር ደግሞ ምሽት የሆነባቸው እነዚህ በሙሉ 35 አገሮች ስፔን ጥንት በቅኝ ግዛት የገዛቿቸው አገሮች ናቸው። ከአሜሪካ ግዛቶች ውስጥ እነ ፍሎሪዳ፣ እነ ካሊፎርኒያ፣ እነ ኮሎራዶ፣ ኒው ሜክሲኮ፣ ቴክሳስ እና ሳንቲያጎ የስፔን ግዛቶች ነበሩ። እነ ሜክሲኮ፣ እነ ኩባ ለ300 ዓመታት በስፔን ስር ነበሩ። ስፔን ያንን ሁሉ ስታስተዳድር፣ ቅኝ ስትገዛ፣ ዛሬ በውስጧ በተፈጠሩ የመነጣጠል ስሜት አንድም ብሔርተኛው የመሃል አገር የካታሎኒያንና የባስክ ግራና ቀኝ ቀስፏት በድምፅ ብልጫ በ referendum በ self determination ለመገንጠል አኮብክበው እያሉ የስፔን የመገንጠል ጥያቄ የመበታተን አባዜ የአውሮፓን ሕብረት አደጋ ላይ ይፈጥራል በሚል የካታሎኒያን የፖለቲካውን መሪ በተገኙበት እንዲያዙ ከሪፈረንደሙ በኋላ ድፍን አውሮፓ ያሳድድ ይዟል። የስፔን በተለያየ ሁኔታ የመበተን ጭንቅና መከራ ወደ ቱርክም ይሄድና ቱርክም ስጋት ውስጥ በመሆኗ ዓለም ለየትኛውም አገር የመገንጠል የመነጠል ጥያቄዎችን ለመቀበል ፍቃደኛ አይደለም። ስፔን እንደ ዋግምት፣ እንደ የሌሊት ቀኬ ጎኗን ወቅቶ የያዘው የካታሎኒያንና የባስክ የመገንጠል ጥያቄ ትላንትና በህብረ ቀለሟ፣ በዝማሬዋ፣ በእልልታዋ፣ በዜጎቿ ከአብራካቸው በተከፈሉ ልጆች ድል በዓለም ላይ በልዩ ሁኔታ ደምቋል። ውስጣዊ አንድነትን የሚያመጡ፣ ህብረ ብሔራዊ ልዩነትን የሚሰበስቡ፣ በእንባ የሚጠምቁ፣ ከችግር የሚያላቅቁ ጀግና ወጣቶች ከህፃናት እስከ አዛውንት ያበቀለችው ስፔን ዛሬም እንደተለመደው በዓለም መድረክ በልዩ ሁኔታ ጎልታለች። እንግሊዞች የተወሰኑ ተጫዋቾች ከኋላ ስቶንስ፣ ሾው፣ ቡዊ፣ ወደ መሃል ገባ ብሎ ቤሊንግሃም ያደረጉት የግል ጥረት ሳይወሳ ሳይነሳ አይታለፍም። ነገር ግን በአካል መፈርጠም፣ በሰውነት ከፍ ማለት፣ ለግጭት ራስን ማዘጋጀት፣ በጡንቻና በአካላዊ ቅርጽ ገዝፎ መምጣት ዋናው ጄኔሬተር ያለው አእምሮ ውስጥ ነውና ጄኔሬተራቸውን ወልውለው በእግር ኳሳዊ እጥበት ራሳቸውን አንጸው ኳስን በእውቀት እየዳበሱ፣ እያሰሱ፣ እየደረመሱ ውጤት ለማምጣት ስፔኖቹ ካስተዳደጋቸው ጀምሮ ከስልጠናው ጀምሮ ኳስ የገባቸው ናቸውና ከረፍት በፊት በደበዘዘው ከረፍት በኋላ በጎላው ጨዋታ የበላይነቱን አግኝተዋል። አስገራሚ ጨዋታ፣ እንደ final ልንገረምበት የማንችል፣ እንደ ቤተሰብ ቁጭ ብለን ለማየት የማይገባን የመጀመሪያ 45 ደቂቃ ነበር ያየነው። አንድ የእንግሊዙ ፎደን ከሞከረው ውጭ እግር ኳሳዊ የሆነ ሁኔታ ወደ ሁለቱም ግብ ጠባቂዎች የተሻገሩ የመጡ ለግብ የሚሆኑ ኳሶችን በማመቻቸት ሁለቱም ደካማና ስንኩል ሆነው አምሽተው ነበር። ከረፍት በኋላ ያለውን በውይይታችን እናነሳለን። የአዋሳ ያለው የወላይታው ሰለሞን ጃተና፣ ሰለሞን ፋንታ ጃተና ትክክለኛ ውጤቱን በመገመት የመጀመሪያው ሰው ሆኗል። መጀመሪያ በአያቱ ስም ጠራን። ሰለሞን ፋንታ ጃተና ውጤቱን በማግኘት ከቻናላችን ልዩ ምስጋናና አድናቆት፣ ክብር፣ እውቅና ሰጥተናል። አስደናቂ ግምት ነው። ብዙ ጊዜ ይገምታል፣ ብዙ ጊዜ ያውቃል። የዛሬውን ግን ከአንድ ቀን ቀደም ብሎ ነው የላከው። እንኳን ደስ ያለህ ማለት እንፈልጋለን። ሶል፣ አላህ ያክብርህ። በዚህ የስፔን ድል ስፔንን በመደገፍ በአደባባይ ለበርካታ ዓመታት ሲናገሩ የነበሩ ሸሪፍ ኦንላይን ግዛቸው ደሳለኝ የአዋሳው ጋዜጠኛ ለ20 ለ21 ዓመታት ስፔንን ሲደግፍ የነበረው ግዛቸው ዛሬ ተክሷል። ሸሪፍ በማህበራዊ ሚዲያዎች ስለ ስፔን የሚጽፈውን በአደባባይ የምናየው ነው። እንዲሁ ደግሞ ኳስ አዋቂው የወደፊት የሀገራችን ስመጥር አሰልጣኝ፣ ተስፈኛው አሰልጣኝና ኳስ ላይ መሰረት ያደረገ እውቀት ይዞ በፋሲል በምክትል አሰልጣኝነት እያገለገለ ያለው ኤልመዲን መሐመድ፣ እንዲሁም የዚህ ቻናል ዋና አዘጋጅ ሚናድ አብዲራዋ ፓቻ ስፔን በማሸነፏ እንኳን ደስ ያላችሁ ማለት ፈልጋለሁ። አድማጮቻችን እንደምን አላችሁ? ዓለም በአሜሪካው ፕሬዝዳንት የግድያ ሙከራ በዜና ተቀጽፋ ተይዛ የዜናው ምንነትና የገዳዩ ማንነት በየደቂቃውና ሰዓቱ እየተለዋወጠ የሪፐብሊካንና የዲሞክራት የእርስ በርስ ፍጥጫ ወዳልተገባ አቅጣጫ እንዳያመራ ዓለም በሰጋበት ወቅት የ20 ዓመት ወጣት አንድ ጣራ ላይ ተኝቶ አነጣጥሮ በተኮሰው ጥይት የቀድሞ ፕሬዝዳንት የአሁኑ እጩ ተወዳዳሪ የቀኝ ጆሮአቸው ተመቶ ከሞት አፋፍ ለጥቂት መትረፋቸው በአካባቢው በዓለም ገዢ በሆነችው ዩናይትድ ስቴትስ ውስጥ የሚደፋረሰው ሰላም ለዓለም መትረፉ አይቀርምና የእኚህ ሰውዬ ከአደጋ መትረፍ በተወሰነም ደረጃ ቢሆን ሰላም በአሜሪካ እንዲሰፍን አድርጓል። ዓለም በዚህ የዶናልድ ትራምፕ የግድያ ሙከራ ዜና ተወጥሮ እያለ ጀርመን በድግስ ፌሽታ ሞቃ ባዘጋጀችው የፍጻሜ ጨዋታ የተለመደው የዣቪ አሎንሶ፣ የዣቪ ኢኒየስታ፣ የዣቪ ቡስኬት አገር ስፔን እንደተለመደው ዋንጫውን አንስታለች። እድለቢሱ ሃሪ ኬን በብዙ ዋንጫዎች ፍጻሜ በመድረስ ያለመታደሉን እጣ ፈንታ ትላንትም ደገመው። ከዚህ በፊት ሁለት የፍጻሜ የሊግ ካፖችን ፍጻሜ ደርሶ ተሸንፏል። አንድ የሻምፒየንስ ሊግ ፍጻሜ፣ በ2020 የአውሮፓ ዋንጫ ፍጻሜ ከባየር ሙኒክ ጋር ሆኖ የሱፐር ካፕ ፍጻሜ፣ እንዲሁም ከባየር ሙኒክ ጋር ሆኖ ምንም ዋንጫ ባለማግኘት ዛሬ ደግሞ 2024 በሌላ ባዶ የመቅረት አባዜ ያለ ዋንጫ ገደቢስ ተብሎ ወደ ቤቱ አቅንቷል። ስፔኖቹ አንድ ሕፃን እስከ የዛሬው የእንግሊዙ አሰልጣኝ ጋሬት ሳውዝጌት ጋር አብሮ በተቃራኒ የተጫወተው ናቫስ በስፔን በኩል ተሰላፊ በሆነበት የባለፈው ጨዋታ አሁንም በ squad ኡ ያለው የ38 ዓመቱ ተከላካይ እሱ በሲቪያ፣ ሳውዝጌት በአስቶን ቪላ በሚድልስብሮ ሆኖ በአውሮፓ ማህበረሰብ ዋንጫ ፍጻሜ ተጫውተዋል። ያኛው ዛሬ አሰልጣኝ ሆኖ ያኛው ደግሞ ተከላካይ ሆኖ ዛሬ በአዲስ ምዕራፍ ተገናኝተው ናቫስ የሜዳሊያ አሸናፊ ሆኗል። ስፔን ይህ ድል የሚያንስባት እንጂ የሚበዛባት አይደለም። ከመጀመሪያው ቀን ጀምሮ ከውድድሩ ትኩረት ሰጥታ፣ ወጣቶቹን አንጻ፣ አዛውንቶቹን አብቅታ፣ በብሔራዊ ስሜት መታ፣ በወኔ በከፍተኛ እልህና ፍላጎት ሳይሆን በኳስ ጥበብ የኳስ ጥበብ እርከኖቹን ጠብቃ ከኋላ እስከ ፊት ተቃራኒን በማጥናት በእያንዳንዱ ጨዋታ የራሷን ንድፍ በመንደፍ የራሷን ቅርጽ በማውጣት ተቀናቃኞቿን በአሳማኝ ሁኔታ በማሸነፍ ትላልቅ የአውሮፓ ሀገሮችን አስከንድታ ይህን ዋንጫ አግኝታለች። ጣሊያንን፣ ጀርመንን፣ ፈረንሳይን፣ እንግሊዝን ማቀረ እነዚህን ሀገሮች በማሸነፍ ዋንጫ ማጣት እንጂ የሚያሳምመው ዋንጫ ማግኘት ብዙ አያስጨበጭብም። የስፔን ታሪክ ለስፔናውያን ሳይሆን በስፔን ያጨዋወት ስሜት የተማረኩ፣ በስፔን ያጨዋወት መንገድ የተመሰጡ፣ የሀገራቸውን እግር ኳስ በዛ መልክ ማነጽ ለሚፈልጉ እግር ኳስ ውስጥ ላሉ ባለሙያዎች ትልቅ ትምህርትና ትልቅ አሻራ ጥሎ ነው ያለፈው። ኳስን በእውቀት መጫወት የሚፈጥኑትን፣ የሚጋጩትን፣ በአካል የገዘፉትን እንዴት ማስቀረትና እንዴት ማሸነፍ እንደሚቻል አሳይተዋል። እንግሊዛውያን እስከዛሬ ላደረጉት ተጋድሎ እዚህ ለመድረሳቸው ልዩ ምስጋና ይገባቸዋል። ትንሽ እግር ኳሳዊ በሆነ እውቀት የታጠኑ አሰልጣኞች ቢኖሩ ፎደን፣ ፓልመር፣ ሳካ፣ ቤሊንግሃም፣ ማይኑ እንዲሁም አሌክሳንደር አርኖልድ የያዘ ቡድን የትኛውንም የአውሮፓና የላቲን አሜሪካ ቡድን አሸንፎ ዋንጫ ማግኘት ይችላል። ግን በእንግሊዛዊ ያሰለጣጠን እውቀት የታነጹ፣ በዛ የተጠመቁ፣ በዛ ራሳቸውን አንጸው በዓለም ላይ በስልጠናው በኩል ወደር የለሽ አድርገው ራሳቸውን ያመጡ እንግሊዛውያን ያላነሰ ችሎታ እጅግ በጣም ተሰጥኦ ያላቸውን ወጣቶች ይዘው ለዋንጫ አልታደሉም። እንደገና ሌላ 2 ዓመት፣ እንደገና ሌላ 4 ዓመት ፍጻሜን በመጠበቅ አንገታቸውን አቀርቅረው በሁለተኛው የዓለም ጦርነት ከፍተኛ ፍጅትና እልቂት ካደረሱባቸው ጀርመናውያን ፊት በሀፍረትና በውርደት ወደ ሀገራቸው አቅንተዋል። ስፔን ለዓለም እግር ኳስ ጥሩ መልስ የሰጠች ድንቅ አገር። በሁለቱ ጨዋታ ዙሪያ አብረን ነው ያየነው፣ አብረን ነው የተመለከትነው። ብዙ ዝርዝር ሁኔታዎችን አናወራችሁም። ነገር ግን በጨዋታው ያላየነው ነገር ግን በቁጥራዊ መረጃ የደረሱንን አንዳንድ አስገራሚ ሪከርዶችን ፓቻ ያነሳላችኋል። ፓቻ እንደምን አለ? ስፔን ለዓለም እግር ኳስ መልስ የሆነ ድል አግኝታለች። ለስፔናውያን እንኳን ደስ ያላችሁ እንላለን። ኢትዮጵያ ውስጥ ለሚገኙ የስፔን ደጋፊዎችም እንግሊዛውያን እግር ኳስ በአንድ ጀንበር ተፈጥሮ በአንደኛው ጀንበር የሚጠናቀቅ አይደለም። እንግሊዝ የስልጠናው መንገድ ካስተካከለች ከሁሉም ዓለም ላይ ካሉ እግር ኳስ ተጫዋቾች በተሰጥኦ የማያንሱ ወጣቶች እየፈለቁ ያሉባት አገር ነችና ብዙም አንገት የሚያስደፋ አይደለም። እንደምን አለ ፓቻ፣ እንደምን አላችሁ የፕሮግራማችን ተከታታዮች? አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ይህንን ፕሮግራም like በማድረግ ከተመቻችሁም በ comment መስጫው ስለ ምቾቱ፣ ስለ ፕሮግራሙ አስተያየት እንድትሰጡን እንፈልጋለን። አዲስ የመጣችሁ ከሆነና በአጋጣሚ ይሄ ፕሮግራም viral ሆኖ የደረሳችሁ ከሆነ subscribe በማድረግ፣ በውጭ ሀገር ያላችሁ ፕሮግራማችንን የምታደምጡ join የምትለውን በመጫን የ membership ወይም አባልነት በመመዝገብ ለቻናላችን ድጋፋችሁን ታደርጉ ዘንድ እንጠይቃለን። ፕሮግራሙን ከወደዳችሁ share ም እንድታደርጉ የመጀመሪያ ግብዣችን ነው። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የትናንት ምሽቱ ጨዋታ አባ 2-1 ተጠናቋል። ሁለት አይነት እንቅስቃሴ ነው የተመለከትነው። ከረፍት በፊትና ከረፍት በኋላ ያለው የሁለቱም ብሔራዊ ቡድኖች እንቅስቃሴ የተለየ ነበር። ቀደም ብለው ከረፍት እንደገቡ 47ኛ ደቂቃ ነው እንግዲህ ኒኮ ዊሊያምስ ከየማል የተመቻቸለትን ኳስ በግራ እግሩ ያስቆጠረው። ያው የዎከርም የ position ችግር በቦታው ላይ ይታይ ነበር። በማይጫወትበት እግሩ ነው እንግዲህ አባ በግራ እግሩ ያስቆጠረው። የጨዋታው አብዛኛው ክፍለ ጊዜ ከተጓዘ በኋላ ነው ፓልመርን በማይሆኑ ቀይሮ ያስገቡት ሳውዝጌት። ውጤቱንም ጨዋታውንም ለመቆጣጠር በመረጡበት መንገድ ውጤታማ ሆነው ፓልመር እንግዲህ ሜዳ ውስጥ ከገባ ከ2 ደቂቃ በኋላ የመጀመሪያ touch ኡን ነው ወደ ግብ ቀይሮ ጨዋታው እንግዲህ ወደ ተጨማሪ ደቂቃ አባ ሲጠበቅ ነው ይሄ ክስተት የስፔን ብሔራዊ ቡድን በዚህ ዩሮ ሲያሳየን ለሁለተኛ ጊዜ ነው። ከጀርመን ጋር ወደ ፍጹም ቅጣት ምት ለመምታት እነማን መግባት እንዳለባቸው፣ እነማን መምታት እንዳለባቸው ጀርመናውያንም ስፔናውያንም ሲዘጋጁ ነው ሚካኤል ሜሪኖ ጀርመን ላይ 119 ደቂቃ ላይ አስቆጥሮ ስፔን ያሸነፈችው። ትናንትናም የሪያል ሶሲዳዱ ተቀይሮ የገባው ኦያርዛባል ጥሩ ኳስ ከኩኩሬያ የተሻገረለትን አስቆጠረ። ስፔን 2-1 አሸነፈች። እንግሊዝ እንግዲህ አባ በዩሮ ታሪክ፣ በ tournament ኡ ታሪክ ለመጀመሪያ ብቸኛ ብሔራዊ ቡድን ናት። በተከታታይ ሁለት final ቀርባ ዋንጫ ሳታነሳ ስትቀር በ tournament ኡ ደግሞ ከፍተኛ ጨዋታ ያደረገች፣ ከፍተኛ ደቂቃ ያደረገች ብቸኛ ሀገር ናት። 45 ጨዋታዎችን በዚህ ውድድር ላይ በማድረግ እንደ እንግሊዝ ሪከርድ የሰበረ ብሔራዊ ቡድን የለም። ከተከታዩ ብሔራዊ ቡድን በ15 ጨዋታዎች ይበልጣሉ በ tournament ውስጥ ባደረጉት እና እንግሊዞች ጥሩ ሪከርድ አላቸው። ነገር ግን በዋንጫ የታጀበ አልነበረም። አባ በአጠቃላይ ጨዋታው ከረፍት በፊትና ከረፍት በኋላ የተለያየ መልክ ነበረው። ስፔን እንግዲህ ለአራተኛ ጊዜ ነው ዩሮን ስታሳካ፣ በታሪክም ከጀርመን ጋር እኩል መሆን ችላለች። አራት ጊዜ በማንሳት እንግዲህ በሶስቱን ተመልክተናል። 2008፣ 2012፣ አሁን ደግሞ 2024 ከ12 ዓመት በኋላ ጀርመን ላይ ይህን ማሳካት ችለዋል። የዛሬ 12 ዓመት ከነበሩ ተጫዋቾች ውስጥ ብቸኛውና አንዱ ተጫዋች እንግዲህ አባ ሂሰስ ናቫስ ነው። በወቅቱም ክሮኤሽያ ላይ አንድ ግብ የማስቆጠርም እድል ነበረው በዛኛው ዩሮ ላይ የመሳተፍም፣ አሁን በዚህኛውም ብሔራዊ ቡድን ተሳትፎ በማድረግ እንግዲህ አባ ናቫስም የራሱን ታሪክ ጽፏል። በተጨማሪም ጋሪ ሳውዝጌት የመጀመሪያ አሰልጣኝ ነው በታሪክ አንድም ብሔራዊ ቡድን ይዞ ለፍጻሜ ደርሶ፣ ሁለት ጊዜ ፍጻሜ ደርሶ ዋንጫውን ማሳካት ሳይችል ሲቀርና የ tournament ኡም ሽልማቶች በአጠቃላይ ትላልቅ ሽልማቶች ወደ ስፔናውያን አባ ተጉዟል። የ tournament ኡ ኮከብ ተጫዋች ሮድሪ፣ የወጣቶች ኮከብ ተጫዋች ያማል፣ የ tournament ኡ ደግሞ የወርቅ ጫማውን ያሸነፈው ኦልሞ ሆኗል። እና እነዚህን ጉዳዮች ስናይ ስፔን እንደ ቡድን ተገንብታ የመጣችበት፣ ይዛ የመጣችበት የራሷን ያጨዋወት መንገድ ውጤታማ ሆኖ በ tournament ኡ ምርጡ team ተገቢውን ዋንጫና ተገቢውን ደረጃ አግኝቶ ነው አባ ይሄ tournament የተጠናቀቀው። ከስፔን ውጪ ይሄ ሀገር ቢበላ ይሻላል የምንለውም በደረጃ የለም። አሁን ከስፔን የተሽሎ final በእያንዳንዱ መመዘኛ እንኳን ብንመለከት የስፔን አመጣጥም ከመጀመሪያው ጨዋታ እስከ መጨረሻው በ tournament ኡ አስደናቂ ነበር። ከነዚህ መካከል አባ አንዱ በዩሮ በአንድ የውድድር tournament ውስጥ ሆነው ከፍተኛ ግብ ያስቆጠረ ብቸኛ ብሔራዊ ቡድን ሆኗል። የትናንቷን ግብ ተከትሎና ስፔን 15 ግቦችን በማስቆጠር ከዚህ ቀደም ጀርመን ይዛው የነበረውን በአንድ tournament 13 ግብ የማስቆጠርን እንዲሁም የምንጊዜውም ከፍተኛ ግብ አስቆጣሪነትን የያዙት ፈረንሳይ በ1984 14 ግብ ማስቆጠር ችለው ነበር። አሁን ስፔን 15 ግብ በማስቆጠር አዲስ ታሪክ ማስመዝገብ ችላለች። ከየትኛውም በላይ ግን አባ ትልቁ አስደናቂው የስፔን ሪከርድ ሰባቱንም ተጫውታ ሰባቱንም አሸንፋ ዋንጫውን ያነሳችበት ነው። ከሰባቱ ጨዋታ ስፔን በአሳማኝ ሁኔታ አላሸነፈችም ብለን እንኳን ለመመዘኛ ለማውጣት ልናነጻጽር የምንችለው ከአጨዋወት ጋር፣ ከነበረው እንቅስቃሴ፣ አዘጋጅ እንደሆኗም አዘጋጅነቷን ከግምት ውስጥ በማስገባት ከጀርመን ጋር የነበረው ጨዋታ 50-50 የሚባል ነው አባ፣ ተመጣጣኝ ፉክክር ነው፣ 50-50 እንጂ የቀሩትን ጨዋታ ሁሉ ስፔን ከከፍተኛ የኳስ ቁጥጥር ብልጫ ከሙከራዎች ጋር ታግዘው ነው ዋንጫውን ማንሳት የቻሉት። እና የስፔን የበላይነት በአንድ ነገር ብቻ በገድበ የምታወጣው አይደለም። ከመጀመሪያው የክሮሺያ ጨዋታ እንደ ክሮሺያ አመጣጥ 3-0 ሲያሸንፉ፣ ጣሊያን 1-0 አሸንፈው ጣሊያን ላይ የወሰዱት የበላይነት፣ ከዛን የመጨረሻውን የምድቡን ጨዋታ አልባኒያን ያሸነፉበት ጨዋታ ሁለተኛ ስብስባቸውን ተጠቅመው፣ ጥሎ ማለፍ ውድድር ውስጥ ደግሞ ጆርጂያን፣ ከዛም በኋላ ደግሞ ጀርመንን፣ ፈረንሳይን፣ እንግሊዝ፣ እነዚህ ሶስት ሀገራት አባ በነገራችን ላይ በኦፕታ ኮምፒውተር የዓለማችን ትልቁ ተቋም በሆነው እንደተገመተው ከሆነ እንግሊዝ፣ ፈረንሳይ፣ ጀርመን ነው የተቀመጡት። ሶስቱ ከ1 እስከ 3 ሶስቱንም በየደረጃ ነው ያገኘችው። ሩብ ፍጻሜ ጀርመንን፣ ግማሽ ፍጻሜ ፈረንሳይን፣ ፍጻሜ ላይ እንግሊዝን፣ ሶስቱንም በተርታ ያስቀመጠው ኦፕታ አንደኛ 33% ዋንጫውን ያገኛል ብሎ የገመተው እንግሊዝን ነው። ከዛም ፈረንሳይን ነው። ከዛም ጀርመንን ነው።
ስለዚህ ስፔኖቹ
ሶስቱንም ነው ያሸነፉት።
No, እንደዛ ሳይሆን ስፔኖቹ ኦፕታን ነው የረቱት።
ኦፕታን ነው የረቱት በአጠቃላይ። አዎ።
አዎ። ስለዚህ የሩሲያው የቼዝ ተጫዋች እናንተ አታውቁትም፣ ጋስፓሮቭ ይባላል። ዓለም ላይ ያለ ሰው በሙሉ ተወዳዳሪዎችን፣ የህንዱን ተወዳዳሪ፣ ሌላ ጓደኛው ሩሲያዊን በሙሉ ከረታ በኋላ ከኮምፒውተር ጋር፣ ከ super computer ጋር እንዲጫወት ተደርጎ super ኮምፒውተሩ ረታ በመጀመሪያ፣ በሁለተኛው ግን ኮምፒውተሩ እጅግ በጣም በተራቀቀ ሁኔታ ተሰርቶ መጣ። በዓለም ደረጃ ጋስፓሮቭ መርታት አልቻለም። ግን መጀመሪያ ሰዎችንም ኮምፒውተር የሰራውንም ኮምፒውተር የሰሩ ሰዎችንም ጋስፓሮቭ ረቷል። ስፔን በእግር ኳስ ቀመር አሃዝ በማውጣት፣ ልኬት በመስጠት፣ በመተንበይ በዓለም ላይ ትልቁ ማረጋገጫ የተባለው ኦፕታ እሱን ጭምር ነው የደፈቀችው። Bravo ስፔን፣ thank you ፓቻ፣ ቀጥል።
እሺ አባ፣ የጨዋታውን የ90 ደቂቃ እንቅስቃሴ እስቲ በቁጥር እንመልከትና ወደ እንቅስቃሴዎች እንገባለን። ከጨዋታው በፊት፣ ከእረፍት በፊት በነበረው እንቅስቃሴ ስፔን አምስት ሞክራ አንድ ነው ኢላማውን የጠበቀ ሙከራ ማድረግ የቻለችው። እንግሊዝ ሶስት ሞክራ አንድ፣ ሁለቱም አንዳንድ ነበር። ነገር ግን ወደ xG መቀየር ያ ሙከራውን ስንመለከት ስፔን በ tournament ኡ አነስተኛ xG በመጀመሪያ አጋማሽ ያስቆጠረችበት 0.28፣ እንግሊዝ ከየትኛውም tournament ቷ ጋር ተመጣጣኝ ነው በሚሉት በዘንድሮ በዩሮ ካደረገችው ሰባቱን ጨዋታ ከሃሪኬን ፔናልቲ ውጪ 0.17 ነው ያስመዘገበችው እና ከእንግሊዝ የሚጠበቅ ነው። ግን የስፔን ብሔራዊ ቡድን ካደረጉ ስድስት ጨዋታ ከግምት ውስጥ በማስገባት በአማካይ በአንዱ ጨዋታ ከረፍት በፊት 1.5 xG የሚያስመዘግብ ብሔራዊ ቡድን ነው። ስለዚህ ከረፍት በፊት ሁለት ግብ የማስቆጠር advantage ያለው ብሔራዊ ቡድን።
አሁን እኮ ፓቻ ያማን ነው ሮድሪን ቀይሮ የገባው?
ዙቢሜንዲ።
ዙቢሜንዲ።
እንመጣለን።
አሁን አይ የዙቢሜንዲ ኳሶች control የሚያደርገው፣ ከወዳጆቹ የሚቀበለው፣ በተቃራኒ በኩል ለወዳጆቹ በስር በኩል የሚያሳልፈው xG ም ኦፕታም አያውቁት።
አያውቁትም።
እግር ኳስ እዛ ውስጥ ነው ያለው ነው የምለው። ምክንያቱም ፈረንጆቹ የሚነግሩን ለትምህርትና ለስልጠና የሚሆነውን ነገር ነው የሚሰጡና በዛ ነው የሚያነጻጽሩት ሲያደነቁሩ። ለምን በዛ ነው ኮምፒውተሩ ተሰጥኦ ያለው። የአገሮቻቸው እግር ኳስ ተጫዋቾችም በዛ ነው ተሰጥኦ ያላቸው። የእግር ኳስ የሳይንሳዊ ልኬታቸው ጎል አካባቢ ነው። እኛ ደግሞ የምንለው የት ጋ ነው?
ከመጀመሪያ
ሂደቱ ነው በሙሉ መታየት። አሁን ዙቢሜንዲን ሊቨርፑል፣ አርሴናል፣ ሲቲ ካልገዙት ይሄ ዩሮ 2024 ምን ይጠቅማል ነው። ስፔናዊው ቬራቲን ነው ያየነው። እኔ ያ ልጅ ሮድሪ ተጎድቶ ሲወጣ ነግሬያቸዋለሁ። ከባድ ስጋት አለኝ። ገና ልጁ ሲንሸራተት ክፉኛ ጉልበቱ የተቀነጠሰ መስሎኝ ነበር። ግን ትንሹ ቬራቲ አለ። ማን ነው ያ? ቶሬራ ነው ከኡራጋይ ነው ምናምን አርሴናል ያመጣው።
አርሴናል ያመጣው።
የእሱ አይነት ቁመት የእሱ ይሄ ግን ቬራቲ ማለት ነው። እንደው አንተ በሂደት በ step ወደዛ መሄድ ሲል ከኦፕታ በላይ ከስታቲስቲክስ በላይ የሆኑ እንደ ዙቢሜንዲ አይነት ተጫዋቾች አሉ። እያንዳንዷ pass ትልቅ ቁም ነገር ያላት፣ እንግሊዞችን የበለጠ ያዳክመው፣ የበለጠ ከጨዋታ ውጭ ያደረጋቸው የዚህ ልጅ መውጣት፣ የሮድሪ ከሜዳ መውጣትና የዚህ ልጅ መግባት እንደ አንድ የድል ብስራት፣ እንደ ውጤት መቀልበሻ አድርገው ነበር እንግሊዛውያን ያሰቡት።
ነገሮቹ ግን
ነገሮቹ በተቃራኒ ሄዱት። ቀጥል።
እሺ አባ፣ እንደ ወደ ዙቢሜንዲ ለመምጣት የሚያመቸን
ቸኩያ መጣው። አንተ በደረጃ ና በተዘጋጀው መሰረት።
እሺ፣ ስፔን 16 ሙከራዎችን ስታደርግ እንግሊዝ 9 ሙከራ፣ ኢላማውን የጠበቀ ስፔን 6 ነው ማድረግ የቻለችው፣ እንግሊዝ 4። የጨዋታው የ90 ደቂቃ ግን የኳስ ቁጥጥር ብልጫ ስፔን 66% የኳስ ቁጥጥር ብልጫ ሲኖራት እንግሊዝ 34%። በ pass ደግሞ ይህን ስንቀይረው 545 ስፔን፣ እንግሊዝ 294። ውጤታማ pass accuracy ደግሞ ከ100 ስፔን 90%፣ እንግሊዝ 77% ነው ያላት።
ይህ ከፍተኛ ልዩነት አለ።
አው፣ ይሄን ግን አባ አብዛኛው መመዘኛ የቀረበው የ pass ውጤታማ መሆን፣ አሁን ለምሳሌ አባ የእያንዳንዱ የሜዳ ክፍል እንቅስቃሴ ላይ pass ኦች በየትኛው የሜዳ ክፍል ነው በስኬት የተጠናቀቁት የሚለው ነው ዋናው ወሳኙ ነገር። ለምን ሂደቱ ጤናማ እንዲሆን ረጅም ሰዓት ማንሸራሸርን ብቻ ሳይሆን እንዴት ተቀባብለህ ተቃራኒ ከጉልበት ከፍጥነት ነፃ በሆነ መንገድ በራስ አጨዋወት የምትሻገርበት አጨዋወት ነው። ሶስተኛው የሜዳ ክፍል እንግሊዝ በትናንትናው ምሽት ጨዋታ ስኬታማ pass ለማድረግ 26 ደቂቃ ፈጅቶባታል። 26 ደቂቃ። ስፔን በየአንዳንዱ ደቂቃ መሃል ሰባት ስኬታማ pass ኦችን ሶስተኛ የሜዳ ክልል ውስጥ ታደርጋለች። አባ፣ እነዚህን ጉዳዮችን ስታይ እንግሊዝ ኳሶችን ለመንጠቅ ስድስት ሰባት የስፔን ኳሶች እስከሚነኩ እንግሊዞች ይጠብቁ ነበር። በትናንትናው አባ ግምገማችን ስናነሳ እንደነበረው እንግሊዝ ከቀድሞ አጨዋወቷ ቀይራ ካልመጣች፣ ለማጥቃት በይበልጥ ፍላጎት ካላሳየች፣ የነ ስፔን አይነት ብሔራዊ ቡድንን ቁጭ ብለህ የምትጠብቅ ከሆነ ወይም ለእንቅስቃሴው በራስ ሜዳ ብቻ ይሄ አባ በ low block ጥብቅ ሆነ መምጣት ስፔንን አታስቆም። እንዲያውም ለእነሱ የማሰቢያ ጊዜ ስትሰጥ ያሰቡትን ሀሳብ ለመፈጸም አባ ጊዜና timing ያገኛሉ። በተመሳሳይ አባ አንድ አጋጣሚ ካየህ የጀርመን ብሔራዊ ቡድን ስፔን ሲያሸንፍ ከረፍት እንደገቡ ጀርመን ወደ ጨዋታው አልመጣች፣ ኦልሞ አስቆጠረ። ትናንትናም አይተህ ከሆነ እንግሊዝ ወደ ጨዋታው ገና አልገባችም። 47ኛ ደቂቃ ላይ ዊሊያም አስቆጠረ። ይሄ ማለት አባ ያ ቡድን ወደ shape እስከሚመጣ ድረስ ይሄ እስከሚይዝ ድረስ ይሄ advantage ኡን ይዛል።
ቅርጽ
ስለዚህ ጫናው አባ አንደኛ እረፍት ላይ ተነጋግረ የገባውን ጉዳይ እንዳትፈጽም ሀሳብ የሚያስቀይር ነው። ቶሎ ገባብህ አፋጣኝ ምላሽ ማሰጥ ከሆነ ሜዳ ውስጥ በየእንቅስቃሴው መሃል የሚፈጠሩ አደጋዎች ተጨማሪ ጫና ነው የሚፈጥሩት። በዚህ መሃል እንግዲህ አባ ከረፍት ላይ እዛው ሮድሪ ቀረ፣ ዙቢሜንዲ ገባ። በጨዋታውን አባ ስንመለከት አንዳንዴ አባ ተጫዋቹን ዛሬ ወይ ትናንት ምሽት ስለተመለከትን፣ ተጫዋቹ ልዩ ስለነበር፣ ልዩነት ስለፈጠረ፣ በተለይ ደግሞ ተጋጣሚያቸው እንግሊዝ ስለሆነ የልጁን ብቃት ከፍ ልናደርግ እንችላለን። ነገር ግን አባ ጨዋታው ልክ እንደጀመረ ዙቢመንዲን ሲያስገቡ ነግሬክ ነበር። በኳስ ባላቸው እውቀት እኔ ከሮድሪ ቢሻል እንጂ ብዙም ጥርጣሬ የለኝም። እንዲሁም ከሮድሪ የሚሻልበት quality አለ። ፈጠን ይላል ወደፊት። ሮድሪ የጨዋታውን ይሄ አባ tempo የሚባለው እየተመለከተ የሚጫወት ነው። ይሄ ልጅ ግን እንደ 6 ቁጥር ተጫዋች ብቻ ሳይሆን ይሄ አባ offensive transition ኑ በብዛት ሶሲዳድ ቤት በዘንድሮ ውድድር በተደጋጋሚ እኮ ፕሮግራም ሰርተናል። በተለይ ከአርሴናል ጋር ዝውውሩ ተያይዞና ቀጥታ ወደ ግብ የሚደረጉ ኳሶች ላይ ያለው ንቃትና ፍላጎት የተለየ ነው።
አርሴናል ስትል ይህን ልጅ ቢያመጣው ከራይስ ጋር መኝታ ተጋርቶ፣ ቁርስ ምሳ አብሮ በልቶ፣ ዋና ቦታ አብሮ ከርሞ፣ እንዲሁም ደግሞ ካፌና ሬስቶራንትም አብሮ ሄዶ መግባባት ካልተቻለ በስልጠናው ብቻ ከራይስ ጋር ሊግባባ አይችልም። እሱ ለማለት ነው።
እና አባ ዙቢሜንዲ ገባ። የነዚህ ሁለቱ wing ወጣት ተጫዋቾች አንዱ አርብ ዕለት አንዱ ቅዳሜ ዕለት ልደታቸውን አክብረው 17 እና 21 22 ዓመታቸውን ይዘው ወደዚህ ዋንጫ ሲመጡ በ international ጨዋታዎች አባ ከፍ ባለ tournament የመጀመሪያ ልምዳቸው ነው። ነገር ግን አሰልጣኙ የምታደንቀው ሜዳ ውስጥ የትኛውንም እንቅስቃሴ እንዲተገብሩ ነፃነት ስለተሰጠ አይታል አባ ኳሶች ላይ አይሳቀቁም። ሲሳሳቱም relax አድርገው ነው የሚመለሱት።
በነፃነት ነው የሚጫወቱት። አንደኛ በእግር ኳስ ሜዳ ውስጥ በታክቲክ ካልተገደብክ፣ በእንቅስቃሴና በኳስ ሂደት ውስጥ ነፃነት ካለክ አቅምን መጠቀም ትችላለህ። አሁን በብዛት ቬንገርን ካየክ የትኛውም ተጫዋች እንደፈለገ ኳሱን ሲያደርግ አይናደዱም። ክሎፕን ካየክ ያጨበጭባል። ጋርዲዮላ ለምክትሉ ዞሮ ከእንቅስቃሴው ጋር ተያያዥ ጉዳዩን ሊያወራ ይችላል እንጂ ተጫዋቹ በሚያደርገው እንቅስቃሴ ብዙም አይናደድም። ኳሶች ላይ ነፃነት ካልሰጠ፣ ኳስ ይዘህ ግን ቀጣይ ምን ማድረግ እያል እንዳለብህ በየደቂቃው እየተነገረ ከመጣ ጥብቅ ትልና በልክ እንደ ጣሊያኖቹ የእጅ ለመጣል የታቀደው ተጫዋች እስኪመጣ ድረስ ኳሱን አስቀምጠህ ትጠብቃለህ። በስፔንና በእንግሊዝ መካከል አባ ትናንት ምሽት ያየውን ልዩነት ይሄ ነው። የተባሉትን ለመተግበር እንግሊዞች
በስፔንና በእንግሊዝ እኮ ሜዳ ውስጥ ልዩነት አለ፣ ደጋፊ ጋር ልዩነት አለ፣ ኢትዮጵያ ውስጥ ያሉ ደጋፊዎችም ጋር ልዩነት አለ።
ልዩነት አለ።
የቤሊንጋምን ሰውነት እንጂ የኦልሞን ኳስ ቁጥጥር ወይም የዙበመንዲን ወይም ደግሞ
የማልን
የማልን dribble አታደንቅም። በተቃራኒ ሆነ የሮድሪን ሜዳ የመምራት ሳይሆን የራይስን tackle በእያንዳንዷ ሳር አዎ እያንዳንዱን ሳር ረግጧል የሚለውን የምታወራው ነገር አለ።
fighting
አሁን ልደት ባልከው እኔ የማል ደረጃ ልደት ሲከበር ችግር የለውም። ግን ከእግር ኳሱ ውጭም በማህበራዊ ሚዲያም ስናይ ለምሳሌ የማህሙድ አህመድ 75ኛ ዓመት የልደት በዓል ተብሎ ሻማ ተሰክቶ happy birthday ሲል እኔ ለምን እንደሆን እንደ በእግር ኳስ በወሽመጥ የገባ ሀሳብ ነው፣ ይቀፈኛል። ማህሙድ አህመድ በ60ኛ ዓመቱ የወለደው የልጁ ልደት ተብሎ የህፃናቶቹ ቢከበር፣ እኔ አሁን በ38 ዓመቱ የወለዳት አእላ ዛሬ 16ኛ ዓመቷ ነው ቢባል ሁለቱን ትደምርና የኔ 54 ነው፣ የልጅቷ 16 ነው። 16 ከደረሰ በኋላም ሰው ብጉር ካወጣ በኋላም ልደት አያስፈልግም። የፈረንጆቹ ፈሊጥ ነው። ህፃናቶቹ አቦወለድ ከረሜላና የሆነ ቸኮሌት ይዘው ሻማ ለኩሶ ተጯጩሆ ምናምን፣ አሁን 91 ዓመቱ ነው ተብሎ ካባ ለብሼ እኔ happy birthday ሻማ ምናምን ሞት ሞት ይሻለኛል። እኔ አሁን 53 54፣ ቢቀጥለው ሐምሌ 29 ነው የኔ ልደት። ሐምሌ 29 ሻማ አድርጋችሁ እናከብራለን ብትሉ በውጭ በኩል ቀርቅሬ ማላታይና ፍሊቲን በውጭ በኩል ብነፋው፣ አንዳንድ ተጫዋቾችም ላይ 26ኛ ዓመቱን አክብሯል የልደት ቀኑን የሮናልዶን surprise አድርጎታል ምናምን። እኔ የሆነ የሚጎል ነገር አለ፣ የሚቀፍ ነገር። የየማልን ያነሳ ነው። በዚህ እድሜው አገር አቀፋዊ ኃላፊነት ወስዶ እናትየዋን እንግዲህ ዋንጫውን ከወሰደ በኋላ ሲደውል በል ወደ ኤርፖርት ስትሄድ፣ አዎ ወደ ኤርፖርት ስትሄድ ብቻህን እንዳትሄድ ከጓደኛ ጋር ከወረድክም በኋላ ወንድሞች ይቀበሉሃል የሚባል ልጅ ነው።
መንገድ እያየህ ከጓደኛ
ይሄ ለትልቅ mission ሲደርስ የኛዎቹ ጠፈፍ ባለ እድሜ፣ ምራቅ በዋጠ እድሜ አይደለም ለአገር ለክለቦቻቸው ምን ሰሩ ብለን ትልቁን የጥያቄ ምልክት አናታቸው ላይ እናስቀምጣለን። የማል ዓለም አቀፋዊ ንጽጽር እንድናደርግ የሚጠቅም ልጅ ስለሆነ ነው እንጂ ሩኒም በ16 በ17 ተጫውቷል።
ዩሮ ላይ ተጫውቷል። ሮናልዶ።
አዎ፣ አሁን እኛ ምንድን ነው ለሀገራዊ ንጽጽር
ከተክለ ሰውነት ከብቃት ኃላፊነት አዎ።
ኃላፊነት አሁን ለዊሊያም የሰጠውን ኳስ ይዞ የሄደበትን መንገድ ስናይ Thank you፣ በቃ ይህን ለማንሳት ነው።
በጣም ከእድሜው በላይ ነው።
ቀጥል ፋጅ።
እና አባ እኔ አባ የትናንትናው ፍጻሜ በኳስ ውስጥ ያለው ነፃነትና የተገደበ ነፃነትን ነው በብዛት ያየሁት። ለምን የአንድ ተጫዋች የግል ጥረት ሜዳ ውስጥ አባ አሁን ፓልመር ገብቶ እኮ ያስቆጠረው ግብ እኮ
ስፔን የሰጠችው ነፃነት እንግሊዝ የገደበችው ነፃነት ለማለት ነው። ለአድማጮች እንደዛ ትንሽ bold እያረክ መሄድ አለብን።
እሺ። እና አባ የሁለቱ የክንፍ ተጫዋቾች ከረፍት በኋላና ከረፍት በፊት አባ አሁን ከረፍት በፊት ኒኮ ዊሊያምስ በተወሰነ ዎከርን ፈትኗል። ነገር ግን ሾ በዛ በኩል የማለ የነበረው ጥንቃቄና ብቃት ጥሩ ነበር። ከረፍት በኋላ ግን አባ አሰልጣኙ ቀጥታ አባ እኮ እንደነገራቸው የሚያስታውቀው ኳሱን እግራችሁ ውስጥ ያዙ እንዳለ እኮ አባ ያስታውቃል። አይተህ ከሆነ የማል ኳሱን ይዞ ይቆማል። ይሄ አባ እንደሚመራ ተጫዋች dribble አድርጎ ሜዳ ውስጥ ከዚህ በፊት የምትሞክራቸውን ነገሮች፣ የምታደርጋቸውን ነገሮች final ነው ብለህ አታቁም፣ ቀጥል። አሁን እኮ አባ የመጀመሪያ ጎል የተገኘችበት እንቅስቃሴ እንደዛ አይነት pass እኮ በተደጋጋሚ ከረፍት በፊት አግኝቷል። ነገር ግን አባ ይሄ final ሲባል በተለይ የእንግሊዝ ተጫዋቾች ራይስን ጨምሮ ከጨዋታው በፊት እኔ በዚህ እድሜ ያጋጠመኝን ምናም ምናም ብሎ አው የሚሰጡት አስተያየት የማይመጥናል። እነ ኔቭልም የሚሰጡት በዚህ ደረጃ ዋንጫን ያገኛሉ ብሎ እምነት መጠበቅ ብሎ ቀድሞ አባ የሳይኮ እድሜና አባ ሜዳ ውስጥ የምታሳየው እንቅስቃሴ ይለያያል።
ሼፊልድ የሚሰፋ ሱፍ፣ ወደ ኢፕስዊች አካባቢ በጀልባ የሚዝናኑበት እንደዚህ አይነት ቅምር እንግሊዛውያን አንዳንዴ እሱ ነገር ደስ ይለኛል። ምንድነው ለማንነታቸው ያላቸው proud ምናምን፣ ግን ዓለም ይታዘበናል የሚባለውም ነገር መኖር አለበት።
በዛ
ከዛ ውጭ ግን እኔ ዋንጫ ስለበላ አይደለም። ለእኔ ስፔን ወደ መጥፊያዋ እግር ኳሳዊ ሀሳቧን ወደ መጥፊያዋ ይሄዳል ብዬ የሰጋሁት ሁለት ነገር አለ። ስላሸነፈች አድበስብሼ ማለፍ አልፈልግም። የያማል ፍጥነትና የኒኮ ዊሊያምስ ፍጥነት የሌሎች አውሮፓዊ የዴምቤሌና የምባፔ፣ የሳካና የጎርደን እነዚህ የክንፍ ፍጥነትን ሰውየው የያዘበት መንገድ እንደ positive ነገር ይኮረጅና ስፔን ወደ አውሮፓዎቹ ፍጥነት ገብታ ወደ እንግሊዝ፣ ወደ ጀርመን፣ ወደ ጣሊያንና ወደ ፈረንሳይ፣ ወደ ቤልጅየምና ሃንጋሪ የተለያዩ እንዲሁም ብራዚል ገብታ የ generation ዋን እግር ኳሳዊ ስጦታ እንዳታመክን እንዳታነጥፍ እፈራለሁ። ምክንያቱም ዊሊያን ተወዶለታል፣ የማል ተወዶለታል። ያ በሁለቱም በኩል በፊት ሲፈጥን የነበረው ፔድሮ ነው። በፊት በግራም በቀኝም ተከላካዮቹን ለማስጨነቅ ለማስጀመር
እሱ የሚጠቀሙት አዎ፣ ኳስ እንዲጀምሩ።
ከኳስ ጋር ግን ስፔን የፍጥነት መሰረታዊ ጽንሰ ሀሳብ የላትም። አሁን ሰውየው ዋንጫ የማግኘትና ተቃራኒ የማሸነፍን system በሮድሪና በፋቢያን ሩይዝ መሃሉን ያቀዝቅዞ ጠርዙን በሁለቱ ያስሮጣል።
ማለት ከስፔን ባህሪ የተለየ።
የተለየ እሱ እንደ ፋሽን፣ እንደ በጎ ነገር፣ እንደ አዲስ technical እውቀት ታይቶ ስፔን ወደ መጥፊያዋ እንዳትሄድ በዚህ ጉዳይ ከሌሎቹ ጋር compete ማድረግ አትችልም። ምክንያቱም ሌሎቹ በዚህ ይበልጧታል ስፔንን።
በጣም።
ስለዚህ Thank you፣ እኔ ለዛ ነው።
የትኛውንም ሀገር ብትወስድ
አዎ።
አባ እንደው ጥሩ ሀሳብ አነሳ። አይተህ ከሆነ የዛቪ፣ ኢኔስታ፣ አሎንሶ፣ ቡስኬት፣ የነ ፋብሪ ተጽዕኖ፣ የነ ዳቪ ሲልቫ ተጽዕኖ እኮ አማካዩን አይተህ አብዛኛው የስፔን አማካይ ፈጣን አይደለም፣ ግን ኳስ ላይ ተመልከታቸው፣ ሁሉም በሳል ነው። ክንፍ ላይ ሂሰስ ናቫስ፣ ፔድሮ በትልቁ ልጠራ የምችለው ከቀድሞ ስብስብ ውስጥ አልፎ አልፎ ጋርዲዮላ ካጫወተው በኋላ ቪያ ወደ ክንፍ ይወጣል። አጥቂ ሆኖ ወደ ክንፍ የሚወጣ እንደዚህ አይነት አጫወት ስፔን በተለምዶ የክንፍ አጥቂ የላት። ይሄ አራጎኔዝም እንዲያው አባ verticality አለው ተብሎ እንዳጫወት ሊወሰድ ይችላል እንጂ ዳቪድ ሲልቫን እና ቪያን ነው የሚያጫወቱት። ከፊት ቶሬስ፣ ከኋላ ፋብሪንና ኢኔስታን እነ ዛቪ ምናምን አድርጎ ነው የሚጫወተው እና የክንፍ ተጫዋቾችን መጠቀም ስፔን በተለምዶ የለም። ከሆነ ጊዜ በኋላ ግን አይተህ ከሆነ ግን አባ የክንፍ ተጫዋቹ ይሁኑ እንጂ ክንፎቹን እንደ creative መጠቀም ደግሞ ከየትኛውም ዓለም ላይ ካሉ አገራትም ብሔራዊ ቡድን ያውቁበታል።
ጊዜም እኮ ሁለቱ ወደ መሀል እየገቡ
ኦልሞን ተመልከት።
ዊሊያም ብዙ ጊዜ double pass ከኦልሞ ጋር double pass area ውስጥ እየተጫወተ እዛች ጋር የእንግሊዞቹ እዛ ቦታ ጋር በዛ ብሎ መገኘት ስቶንስና ጉዊ፣ ከዛ በኋላ ደግሞ ራይስና ማዩኑ አጨናንቀው ኳሶችን እያጨናግፉ ነው እንጂ መሀል ገብቶ ከኦልሞና ከሞራታ ጋር ዊሊያም double pass ሲጫወት ነበር በጠባብ ቦታ።
ዎከር ምናምን
ያ ተክህኖ፣ ያ ክህሎት፣ ያ ስጦታ፣ ያ ከላይ የተቸሩት በ training በስልጠና ሳይሆን በተፈጥሮ talent ያገኙትን ሜዳ ላይ በነፃነት ሲያሳዩ እግር ኳስ ከሚያረካባቸው ጉዳዮች አንዱ በሰጠው ስም ዝና ሳይሆን በምታየው ችሎታ።
በምታየው ችሎታ። አባ የትናንትናው ጨዋታ ግን ለስፔን ብሔራዊ ቡድን በተለይ ለአብዛኛው ወጣት ተጫዋች እና ለዴላፎንቴ በተለይ ደግሞ ከ23 ዓመት በታች አብሮ የመጡና ከ21 ዓመት በታች ዳኒ ኦልሞ፣ ፋቢያን ሩይዝ በፍጻሜ ያስቆጥሩ እንጂ በእንግሊዝ በነፎደን በነ ሌሎች ተጫዋቾች 5-2 ተሸንፈዋል።
አብሮ የመጡ
ያን የተበቀሉት ኦልሞና ፋቢያን ሩይዝ አው፣ ቀደም ብሎ አስቆጠሩ።
ስሚዝ ሮ።
እንግሊዝ ከኋላ ተነስታ ነው በታዳጊዎቹ አምስት ያስቆጠሩት።
በታዳጊዎቹ።
እና እኚህ አሰልጣኝ እንግዲህ አባ ታሪካቸውን በተደጋጋሚ በፕሮግራማችን አንስተናል። አባ ይሄ ኦድሪዛባል የሚባለው ተቀይሮ ገብቶ ያስቆጠረው ለስፔን ብሔራዊ ቡድን 11 ግብ አስቆጥሯል።
የሶሲዳዱ።
የሶሲዳዱ ከ11ዱ ግብ ዘጠኙ የተቆጠሩት አባ ከ bench ላይ በመነሳት ነው። አንዷ የተቆጠረችው በ Nation League final ከፊት እድል ሰጥቶት ሉዊስ ኤንሪኬ በቤንዜማ እና በምባፔ ጎል ፈረንሳይ ስታሸንፍ ቀደም ብሎ ስፔን የመራችበት የሳንሲሮን ጨዋታ አስታወስከው? እዛ ላይ አንዱን አስቆጠረ። አንዱን በ international ጨዋታ ሳይሆን በወዳጅነት ጨዋታዎች ነው ያስቆጠረውና
ያው እሱም እኮ international ወዳጅነት።
ወዳጅነት፣ አዎ።
የነጥብ አይሁን እንጂ።
አዎ፣ ከነጥብ ጨዋታ፣ አዎ። እና ከ bench ተነስቶ ዘጠኝ ግብ ማስቆጠር ችሏል።
ስለዚህ አሁን ይሄ ልጅ በክለብ ቢሄድም ተጠባባቂ መሆን ከማያስኮርፋቸው ተጫዋቾች አንዱ ነው የሚሆነው። ምክንያቱም ለክለቡ መጥቀም ካለበት፣ ለብሔራዊ ቡድኑ መጥቀም ካለበት የሚገባበትን የሰዓት ምጣኔ የሚያውቁት አሰልጣኙ ናቸው። ስለዚህ እንደዚህ አይነት ተጫዋች ነው በዝውውሩም ሊጠቅም የሚችለው።
ማንቸስተር ሲቲ እኮ አባ ከዳንኤል ሞ በፊት ትልቁ እቅዱ ይሄ ነበር። በተለይ
ግን አሁን ኦልሞ መውሰዱ አይቀርም፣ ሊቨርፑል፣ አርሴናል፣ ቼልሲ ግን ፈዘዋል።
መውሰዱ የማይቀር። ቼልሲና ሊቨርፑል በተለይ ተጫዋቹን በጥብቅ የሚፈልጉ፣ ነገር ግን ተጫዋቹ እኮ አባ በይፋ ራሱ ወጥቶ ኮንትራቱ ውል ማፍረሻው active ሆኖ የሚቆየው እስከ ዛሬ ድረስ ነበር፣ እስከ ሰኞ። ነገር ግን በራሱ ፍቃድ ዋንጫ ማሸነፍ እፈልጋለሁ ብሎ በጋዜጣዊ መግለጫ ሰጥቶ 6 ቀን ጨመረ።
የተወሰነ ቀን
እስከ ቀጣይ እሁድ ድረስ ክለቦች 51 ሚሊዮን ፓውንድ ወይ 65 ሚሊዮን ዩሮ ካቀረቡ ለአርቢ ሌፕዚግ ማስፈረም ይችላሉ ይሄን ሂሳብ። ነገር ግን ያቺ ቀን ካለፈች አርቢ ሌፕዚግ የፈለገውን ሂሳብ ጠይቆ ነው የሚደራደረው። አባ ለማጠቃለል ያክል እንግሊዝና ስፔንን አባ በፍጻሜ ስናይ ብዙ ነገር ትጠብቃለህ አባ፣ በተለይ ከእንግሊዛውያን። ነገር ግን እኔ አባ ሳውዝጌት በአንድ ጉዳይ ያሳዝነኛል። በአንድ ጉዳይ ሜዳ ውስጥ እሱ የሚሸከመውን ጫና ዓለም ላይ ማንም አይሸከምም። ምክንያቱም አባ አንድ እንግሊዛዊ ሊሰነዝርብህ የሚችለው ትችት አሁን 30 ሚሊዮን ቢሆኑ ዓለም ላይ 30 ሚሊዮንም የተለያየ ሀሳብ ሊያመጣ ይችላል። ስፔን እኮ አባ ይህን ዋንጫ ብታጣ አጨዋወት መሰረታዊ ሀሳባቸው ላይ ገብቶ ነው የሚሰሩት። ምንም የሚዲያው ጫና ማርካ የማድሪድ ተጫዋቾች ሜዳ ውስጥ ማነሳቸው ብሎ በተናጥል አባ ሊተች ይችላል። የቀረው ግን ቀጥታ አባ ወደ ታዳጊ
ማን ነው የባርሳው?
የባርሳው ደግሞ በተቃራኒ አለ። የባርሳ ይሄ የሁለቱ እንትን ትንሽ ወጣ ብሎ፣ ነገር ግን አባ የእንግሊዝ ሚዲያ የሚጀምረው በመጀመሪያ ደረጃ አባ ታስታውሳለህ አባ ስሎቫኪያ የወዳጅነት ጨዋታ ዌምብሌ ላይ 1-0 ሲሸነፉ ችግር አለ ብለው መተቸት የጀመሩት የቡድኑን ሳይኮሎጂ አባ ይሄ ማስደንገጥ መተቸት የጀመሩት ያኔ ነው። በዌምብሌ አንድ ኢላማውን የጠበቀ ሙከራ ያደረገ ብሔራዊ ቡድን ዩሮ ላይ ወዳጅነት ነው ብሎ ታለፈ።
አሁን ቅድም የወጣው ስታቲስቲክስ ራሱ
የሃሪ ኬን በ2020 በ2024 ፍጻሜ ደርሶ ሁለት ፍጻሜ ላይ በ90 ደቂቃና አንዱ በ120 ደቂቃ አባ በተቃራኒ የመጫወቻ box ውስጥ አንድ ኳስ ነው የነካው የሚል ስታቲስቲክስ።
እሱ ሁለት ፍጻሜ በሁለቱም።
በሁለቱ አንድ ኳስ ከአንድ ኳስ ከስፔንም ጋር፣ አዎ።
ከጣሊያንም ጋር በሁለት final ኦች
አንዳንድ ኳስ አንዳንድ ኳስ። ይሄ ማለት አባ ሃሪ ኬንን በቃ እኮ quality ውን ገደልኩ እኮ አባ፣ 100 ሚሊዮን በሙኒክ ደረጃ የወጣበትን።
በአመቱ 44 ግብ ያገባ ተጫዋች ነው።
14 ግብ የሆነ ኳስ አመቻችቶ የሰጠ።
System ኡ ስላልፈቀደ እንጂ ከ2 ወር በፊት ኳስና መረብን ጀርመን ውስጥ ሲያገናኝ የነበረ ነው። ከ2 ዓመት በፊት እንግሊዝ ውስጥ ኮከብ አግቢ ሆኖ በ heading፣ በ shoot፣ በ dive የሚያገባ ነው። System ኡ ካልፈቀደልህ የአምናው 44 ጎል እዚህ ጋር 1 1 1.1 የግብ ቀብድ ሊሆንልህ አይችልም። System ኡ አልፈቀደማ።
አልፈቀደም።
ዱላ ቅብብል ላይ ያንተ ዱላ የሚያቀብልህ ሰው እዛ ጋር ተበላሽቶበት መምጣት ካልቻለ የቦልትን ፍጥነት ብትይዝ ሰባተኛ መውጣት አትችልም። Disqualify ትሆናለህ እንጂ ሂደቱ ነው የሚያመጣ። ሃሪ ኬንን የሚተቹበትን መንገድ እኔ ከኋላ አርኖልድን፣ መሀል ላይ ራይስን፣ ከክንፍ ሳካን ወይም ደግሞ ጎርደንን ወይም ፎደንን አድንቀ ሃሪ ኬንን አመቻችተለት
ካላገባ እንደ ሉካኩ ትክክል ነው ትላለህ።
ኳስና መረብ ማገናኘት አልቻለም።
ከየት ያምጣ አባ?
የእድሜ ተጽዕኖ አለ። Finishing ኡ ደክሟል። Accuracy ው ላይ ቢቀበልበት ከወሰደ በኋላ የሚዞርበት መንገድ፣ ከተከላካዮቹ ራሱን የሚነጥልበት መንገድ፣ የበረኛውን position የሚያስተውልበት ይሄ fraction of second የሚባሉ እነዚህን ጉዳዮች አላሟላም ትላለህ።
ብሔራዊ ቡድን ላይ ያለው
ኳስ ካልደረሰ በ90 ደቂቃ አይደለም በ90 ቀናት ይሁን በ90 ዓመት ኳስ አንድ አትንካ። System ኡ ነው ያገደ። መውቀስ የለባቸውም ነው የምለው። አድማጮች፣ እንግሊዛውያን በክለብ ለሚሰጡን በእጅጉ እናመሰግናለን። በብሔራዊ ቡድንም አንዱ ማሸነፍ ስላለበት ስፔን አሸንፋ ድል ነስታለች። እግር ኳስን በዘመናዊነቱና በሚያረካ መንገድ ስለምንወድ እንጂ ሰፋ ብሎ ለመበሻሸቅ ከእግር ኳስ ውስጥ ከምንወስደው ነገር የምንስተው ነገር ይበዛልና ስናሰለጥንም ስንሰለጥንም ስንደግፍም ስንቃወምም ለነገር እግር ኳሳችን ፋይዳ ባለው ሁኔታ እንዲሆን እንጠይቃለን። አብዲና ፓቻ ነን። ሰላም ቆዩ።